ከሙዚቃ ግብዣችን በኋላ ተመልሰናል። እንግዲህ እኔና ክብረት ጥያቄዎችን እያነሳን እየተጨዋወትን ነበር ቆይታ ያደረግነው። ከሰራህላቸው ሰዎች መካከል አንዱን ፋንታሁን ሸዋንቆጨውን ዜማም ሰምተናል። እስቲ ወደ 1974 ልመልስህ። ኢትዮ ስታር እንዴት ተቀላቀልክ?
ኢትዮ ስታርም ልክ እንደዚሁ እንደ ሮሃ ባንድ ቢቢሻ ጊታሪስት ነበር እና በዛ ጊዜ አሜሪካን ሀገር ለእረፍት ሄዶ ነበረ እና ለተወሰነ ወሮች 2 ወር 3 ወር ያክል ነው የተጫወትኩት። እና ያ እንግዲህ እንደ በጊዜያዊነት ለመሸፈን እንጂ እዛ ውስጥ አባል ሆኜ አይደለም። ግን ብዙ ሰው እንደዛ ይመስለዋል።
ረዥም ጊዜ ነው ግን የተጫወትከው ይመስለኛል።
በቴሌቪዥን ሲታይ ነው እንጂ
አጭር ጊዜ ናት
አጭር ጊዜ ነው፣ 3 ወር maximum 3 ወር።
ብቻ። አዎ፣ ግን እኔ እስከ 1979 ድረስ እዛ ባንድ ጋር አብረህ ትታይ እንደነበረ ነው አንዳንድ መረጃዎችን ያየሁት።
አይ አይደለም፣ ቢቢሻ ጊታሪስቱ ቢቢሻ ነው እና ለ2 ወይም 3 ወር ነው እንግዲህ ረዘም ያለ ጊዜ ስለሆነ አላስታውስም እንጂ ቢቢሻ አሜሪካን ሀገር እረፍት ሄዶ ነው፣ 2 ወይ 3 ወር ነው። ግን ጊዜውም ደግሞ 74 አይደለም። እኔ ዩኒቨርሲቲ graduate አድርጌ ሴቫን ባንድ እየተጫወትኩ ምናምን ነው። ወደ ወይ 79 ነው ወይ 78 ነው something እንደዚህ፣ 79 ወይም 80 ውስጥ ነው።
ለዛ ይሆናል እንግዲህ መረጃው እንትን ያለ። እስቲ የእነማንን ስራ ሰራህ? ኢትዮ ስታር ላይ በነበርክበት በዛች በአጭር ጊዜ ውስጥ ከነማን ጋር ሰራህ? ትልልቅ ድምፃውያን ጋር የመስራት እድሉን አግኝተህ ነበር?
እንግዲህ በኢትዮ ስታር ባንድ ውስጥ በሚጫወቱት በነ ጌታቸው ካሳ፣ ቴዎድሮስ ታደሰ፣ በዛወርቅ፣ ግርማ ጭብሳ ከነሱ ጋር እንግዲህ night club ስራ ባላቸው ጊዜ በመጣውና ያኔ ከነሱ ጋር ተጫውቻለሁ። ያው ብቻ ነው።
ብዙ ባንዶችን ባንዴ አብሮ የመስራት እድሉ ነበረ? ብዙ ባንዶች ላይ የመሳተፍ?
Maximum ሁለት ባንድ ውስጥ ሴቫን ባንድ ዋናው ባንዴ ነው። ሌላው ባንድ እንግዲህ እንደዚሁ በትውስት እኔ ስራ ከሌለኝ ሄጄ ዋሊያስ ምጫወት ነበረ። ወደ መጨረሻው አካባቢ ኢትዮስታርም ተጫውቻለሁ ለ3 ወር ያህል ገደማ። ዩኒቨርሲቲ ባንድም ከወጣው በኋላም ዩኒቨርሲቲ ባንድም እጫወት ነበረ ባህል ማዕከል።
ባህል ማዕከል ውስጥ ተማሪ ያለህ ነው የጀመርከው።
አዎ።
ከተማሪነትህ በተጨማሪ ደግሞ ስትወጣ ነው ሴቫን ባንድን የመሰረታችሁት? ተማሪነት
አይ ሴቫን ባንድ ነበረ የነበረ ባንድ ነው እና ሴቫን ባንድ ጊታሪስቱ እንደዚህ ወደ ውጭ ሀገር ሲሄድ አቢ ሰለሞን የኛ ጓደኛ አለ።
በፊትም?
በሱ አማካኝነት እዛ ባንድ ልገባ ችያለሁ።
አሞራው የሚባለው ባንድ መቼም አሞራው ብለው ስም እንዳልተሰጠው ነው፣ ቅጽል ስሙ ነው አሞራው የተባለው።
ቅጽል ስም
እና ለምን ነበር አሞራው የተባለው?
እንግዲህ ሁሉም ሙዚቀኛ ተሰባስቦ ነው ከየባንዱ ተሰባስቦ የሚሰራው ነገር ስለነበረ ነው።
ከየባንዱ?
በእርግጥ በጣም ብዙ አሞራ የነበሩት ፈለቀና ደረጀ ናቸው። ከኔ የበለጠ ብዙ ጊታሪስት ጊታር ብዙ የማይፈልግም ነበር በአሞራ ባንድ። እና አሞራ ባንድ ውስጥ የተጫወትኩት የጸጋዬ እሸቱን አንድ አልበም።
የትኛውን የጸጋዬ እሸቱን የመጀመሪያው ነው?
የመጀመሪያው አይደለም፣ የመጀመሪያው ላይ ጊታር የለም፣ ሁለተኛው አልበም ላይ።
የሸጌ ሰርግሽ ዕለት ያለበት?
አዎ፣ እሱ ላይ ነው የተጫወትኩት እና በቁጥር ነው አሞራ ላይ የተሳተፍኩት።
አንድ ስራ ብቻ ነው የሰራችሁት? የእነ የሽመቤት ዱባለ እና ሰፉ ደባልቄ ምናምን ስራ የዛን ሰሞን አሀ አንተ የለህም።
የለሁበትም። ፈለቀና ደረጀ ናቸው እንግዲህ ከኤክስፕሬስ ባንድ ውስጥ ዋናዎቹ አሞራዎች የሚበሩት እነሱ ናቸው። እኔ አልነበርኩም።
ለምን ስያሜው የተሰጣችሁ ያው ተቀነጫጭባችሁ ስለወጣችሁ ነው። ግን ኮምፒውተር ነበር ይባላል እንትን።
ያው አሞራ እንግዲህ እንዴት ነው ቶሎ አንድ ምግብ ቢገኝ ቶሎ የሚደርሰ ነገር አሞራ ነው እና በዛ ምክንያት ይመስለኛል አንድ ስራ አንድ ዘፋኝ ሊያወጣ ነው ሲባል ብዙ ጊዜ produce የሚያደርጉት ሙዚቃ ቤቶች ስለነበሩ በዛ ጊዜ ሙዚቃ ቤቶቹ ያው በጠሩን ጊዜ ቶሎ ስለምንገኝ ወረፋ የለም ጠብቁ ምናምን ስለማይባል በዛ ምክንያት ይመስለኛል እንግዲህ አሞራ የተባለው።
እዛ ላይ የዜማ የግጥም የምናምን አስተዋጽኦ ነበሯችሁ ወይስ በሙዚቃ መሳሪያው ብቻ ነበረ ትሰሩ የነበረው?
ደረጀ ብዙ አስተዋጽኦ ነበረው። ደረጀ ዜማም ግጥምም ይሰጥ ነበረ። በጣም በተለይ ዜማዎች ይሰጥ ስለነበረ እሱ bass guitar ም ከመጫወት አልፎ ዜማም ይሰጥ ነበር።
እስቲ ወደ አቤ ከቤ ጥያቄዎች ደግሞ ልመልስ። ሮሃ ባንድ ውስጥ ስንት ዓመት ሰራህ የሚለው ቅድም መልሰኸዋል። ኤክስፕረስ ባንድ ውስጥ mix ና record ታደርግ ነበር። ከዛ ውጭ የምትሰራው ስራ አለ ወይ አሁን ማለት ነው? በ mixing እና recording ሌሎች ባንዶች ውስጥ ትሳተፋለህ ወይ ነው?
ሌላ ስራ ያው ኤክስፕረስ ባንድ ውስጥ ብቻ ነው የምሳተፈው። ብዙውን ሰዓቴን ግን ያው mixing ምናምን በማድረግ በመቅዳት በምናምን በዚህ ላይ ነው የምውለው።
አንድ ወቅት ላይ ኤክስፕረስ ባንድ ራሱ ፕሮግራም ሲሰራ አይቼ ነበር እና ኤክስፕረስ ባንድ የተሰራበት ምክንያት ሳይፈራርስ ሳይበታተን በጣም ረዥም ዓመት የቆየ፣ 16 ዓመት አካባቢ ይመስለኛል የቆየ።
አዎ።
ሌሎች ባንዶች ይታያሉ፣ በጣም famous ይሆናሉ፣ ከዛ ሲበታተኑ ይታያል። ይሄ አብሮ የመቆየታችሁ ነገር ሚስጥሩ ምንድን ነው?
ሚስጥሩ እንግዲህ በእርግጥ የሙዚቃ መውደድ ዋናው ሲሆን ሌላው ደግሞ ያው ተቻችሎ አንዱ ሊያጠፋ ይችላል፣ አንዱ የሚቸኩል ሊሆን ይችላል፣ አንዱ ረጋ ያለ ሊሆን ይችላል እና እንግዲህ እየተቻቻልን ሁላችንም እየተመካከርን በመቆየት ነው ይመስለኛል። ሌላ አዲስ ምንም ተአምር ያለው አይመስለኝም።
ሌላ ስለዚህ ለጸባይ መዋሃዱ ነው ዋናው ቁም ነገር እያልከኝ ነው። ኤክስፕረስ ባንድ አመሰራረቱ እንዴት ነው የሚለውንም ቅድም ያየነው ይመስለኛል። ስራችሁን በቴሌቪዥን አናየውም። ረዥም ዓመት እንደመቆየታችሁ 16 ዓመት እንግዲህ ቀላል አይደለም አብራችሁ መቆየታችሁና አዳዲስ ባንዶች ስራዎቻቸው በቴሌቪዥንም በየመድረኩ ምናምን ይታያል። የእናንተ ስራ ግን ብዙ ጊዜ እንደዚህ አናየውም። ምክንያቱ ምንድን ነው የሚል ጥያቄም አንስቷል አቤ።
አዎ፣ ጥሩ ጥያቄ ነው። ይሄ ብዙ ሰው የሚጠይቀን ጥያቄ ነው። በኤክስፕረስ ባንድ ሁኔታ አቋማችን ምንድን ነው? እኛ ያልሰራነው ሙዚቃ በቴሌቪዥን መታየት አንፈልግም። በእርግጥ ምንድን ነው የሰውየውን right እንትን ማለት ነው፣ መጋፋት ነው። ሙዚቃ የሰራው ሰውዬ አለ፣ እሱ እያለ እኛ ቴሌቪዥን ጣቢያ ሄደን የሰው ሙዚቃ ሰውየው መታወቅ በሚችልበት አጋጣሚ እኛ የሰውን ሙዚቃ መስራቱ አግባብ አይደለም በሚል ነው። እኛ የሰራነው ሙዚቃ ግን ከመስራት የሚያግደንም ነገር የለም ብዬ ነው የምገምተው።
እስቲ አንድ ስልክ አለ። ስልክ ተቀብለን ጨዋታችንን እንቀጥላለን። Hello፣ ጤና ይስጥልን።
አሎ ጤና ይስጥልን። ከሳውዲ አረብ አብርሃ ነኝ።
Hello፣
አሎ ይሰማል?
ይሰማል? አዎ። ማን እንበል?
አብርሃ ክሕሱ ከሳውዲ አረብ።
ቴሌቪዥኑን ትንሽ ይቀንሱልናል አቶ አብርሃ።
እሺ። እና ምንድን ነው ለክብረት በጣም ነው የምወደው ስራህን፣ ሁል ጊዜ ነው የምከታተለው እና መቀጠል እንዳለበት ነው። ደግሞ የኢትዮጵያ ቴሌቪዥን የአርቡ መደብ ደግሞ እንደዚህ አስተያየት በየቀኑ መድረስን መታወቅን በጣም ደስ ይለኛል። እንደሚቀጥል ደግሞ አስተላልፍልኝ።
እሺ፣ አቶ አብርሃ ለክብረት የሚያነሱት ጥያቄ አለ? ስልኩ ተቋርጧል። የአድናቆት መልእክት ነው እንግዲህ ያነሱት። ስለዚህ አቋማችሁ ኤክስፕረስ ባንድ ያልሰራውን ስራ ይዞ መድረክ ላይ መውጣቱ ትክክል አይደለም።
አዎ፣ የ copyright ጥያቄ ነው ራሱ ላይመስል ይችላል በፊት። እኛ ግን ከድሮም ጀምሮ አቋማችን ይሄ ነው። የሰው ሙዚቃ የተጫወተው እያለ ወይ የሰውየው ፈቃድ ሳይኖር ሰውየው መሳተፍ የሚችልበት አጋጣሚ እያለ ሌላው የሚሰራበት ምክንያት የለውም፣ ክልክል ነው። ስለዚህ ያ እምነታችን ስለሆነ ብዙ ጊዜ በቴሌቪዥን ታይተን አናውቅም። እርግጥ አሁን ከነጻነት ጋር ታይተን እናውቃለን። የነጻነትን ግን ራሳችን የሰራ ነው። ስለዚህ ብንታይ የነጻነት መለሰ ነው መብታችን ነው እሱ የሰራ ነው የሰራውን።
የነጻነት አሁን አዲሱ ማለት ነው።
ያለዚያ ግን ከባድ ነው። ወይም ሰውየው ፈቅዶ ለምሳሌ አበጋዝ የሰሩትን ሙዚቃ ከዳዊት መለሰን ተጫውተን እናውቃለን። ግን አስፈቅደን ጠይቀን ዳዊት መለሰም ጠይቆ በዛ አይነት መልክ ነው።
ስለዚህ ህጋዊ መንገዱን ተከትሎ ለመሄድ ስትሉ ነው የማትታዩት ማለት ነው።
አዎ አዎ አዎ።
እስቲ አሁንም አንድ ስልክ እንቀበልና ሌሎችን ጥያቄዎች እንመልሳቸዋለን።
እሺ።
Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
ጽናት ከመቂ ይባላል።
ማንን በል?
ጽናት ጸጋዬ ከመቂ።
እሺ ጽናት።
ጽናት።
እሺ።
ጤና ይስጥልኝ፣ እንደምን አደራችሁ?
ደህና፣ እግዚአብሔር ይመስገን።
እኔ የምጠይቀው ጥያቄ የህይወት ገጠመኞችህን እንድትነግረን ፈልጌ ነው።
የህይወት ገጠመኞች።
አዎ።
እሺ።
እሺ፣ አመሰግናለሁ።
እሺ።
እሺ፣ እናመሰግናለን ጽናት። በኋላ ላይ እንመለስበት የህይወት ገጠመኞችን። አሞራው ባንድ መስራችና ሮሃ ባንድን ይሄንን ጥያቄ ቅድም በተደጋጋሚ የመለስ ነው የሚሆነውና እስቲ
አዎ፣ ለነገሩ እዚህ ላይ እንግዲህ ለማረም ያህል ሮሃ ባንድ ኤክስፕሬስ ባንድ ከመቋቋሙ በፊት already አቁመው ነበር። ስለዚህ ኤክስፕሬስ ባንድ እና ሮሃ ባንድ አይገናኙም። ስለዚህ በሰላም ነው ሁሉ ነገር የተሸጋገረው ማለት ይቻላል።
በደንብ ግልጽ አድርገዋል። አሁን ምንም ተጨማሪ ጥያቄ የሚነሳ አይመስለኝም። ስዩም መስፍን ከአዲስ አበባ ያነሳው ጥያቄ ከአበጋዝ ጋር የመስራት እድሉን ገጥሞ ያውቃል ወይ፣ ሰርተህ ታውቃለህ ወይ የሚል ጥያቄ አንስቶልሃል።
አዎ፣ ከአበጋዝ ጋር እንግዲህ በጣም ለ public ለሆነው ስራ ላይ አንድ ጊዜ ምናልባት 5-6 ዓመት በፊት ነው ኮካኮላ ያዘጋጀው ማን ነው መስቀል አደባባይ ላይ ዳዊት መለሰ፣ ጌዲዮን ምናምን በነበሩበት ሙዚቃ ላይ አብረን የመስራት እድል ነበረን። ሌላ በተረፈ ግን ሸራተን አንዳንድ ዝግጅቶች ላይ አብረን ብዙ ጊዜ ሰርተናል።
እስቲ ከዚህ ጋር ተያይዞ እንደው ለምን ያህል ድምፃውያን በአንተ የ sound ወይም በ mixing ስራ ውስጥ አልፈዋል? የቅርቦቹን እንኳን ማንሳት ብንችል የተወሰኑትን ብንጠቃቅሳቸው ብዬ ነው። እነ ነጻነትን እያነሳህ ነበረ።
ነጻነት እንግዲህ ኩኩ ሰብስቤ፣ እንግዲህ ከሴቶች እንኳን ቅድስት አያሌው ካናዳ ትገኛለች። የኛ ድምፃዊ የሆነች መስከረም ብርሃኑ።
የኛ ማለት ኤክስፕሬስ ባንድ
ኤክስፕሬስ ባንድ የእንግሊዝኛ ዘፋኛችን ናት፣ ግን በአማርኛ ሙዚቃ ተጫውታለች። የዛሬ 4-5 ዓመት በፊት የእሷንም ሰርቻለሁ። ሌላ በተረፈ ግን የእነ ሸዋንዳኝ፣ የቴዲ አፍሮ የመጀመሪያውን አልበም።
ሙሉ ስራቸው ማለት ነው።
ሙሉ ስራ። አዎ። ቅድም እንዳልሽው የፋንታሁን ሸዋን ቆጨው አለ፣ የገነነው ኃይሌ አለ፣ የጸጋዬ እሸቱ የሰርግ አልበም አለ። አሁን ደግሞ የጸጋዬ እሸቱን የድሮ ስራዎች እንደገና ኤክስፕሬስ ባንድ ሆነን ሰርተነዋል፣ አልወጣም። አሁንም በቅርብ ደግሞ ኩኩ ሰብስቤ የምታወጣው አልበም አለ። እሱንም ላይ የብዙ አየሁ አለ። ብዙ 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 ናቸው።
አይ፣ በጣም በርካታ ስራዎች ነው። ቅርብ ጊዜ እንኳን የሰራኸውን የጠቃቀስ ከነ ቴዎድሮስ ታደሰ ጋር የመስራቱ እድል ነበረ? ከባንድ ውጭ እንዲህ በህትመት ደረጃ ያለ?
አይ፣ ምንም አጋጣሚ አልነበረኝ።
በባንዱ ብቻ ነው።
አዎ፣ ምንም አጋጣሚ አልነበረም። ያው ኢትዮ ስታር ጋር በሰራሁበት ጊዜ ያኔ ብቻ ነው ከእሱ ጋር የተጫወትኩት።
እስቲ ብዙአየሁ ደስታ ከቦሌ ደግሞ በስራህ ጊዜ ያጋጠመ ያሳዘነ ወይም ያስከፋህ ገጠመኝ ካለ የሚል ነገር አንስቷል።
ያው የምሰራቸው ስራዎች ብዙ ጊዜ ያስደስቱኛል፣ ደስ ብሎኝ ነው የምሰራው። አንዳንድ ጊዜ ደግሞ ለምሳሌ ለፍተሽ በጣም ብዙ ስራ ተሰርቶ የማይሳኩ ነገሮች ለምሳሌ ይኖራሉ። አሁን ከቅርብ እንኳን ባስታውስ የትዕግስት በላቸው አልበም በጣም ቆንጆ ነበር የተሰራው። ብዙ ኪሩቤል በጣም ብዙ ሙዚቃዋን ቆንጆ አድርጎ ሰርቶላት ነበር። እሷም ጥሩ ተጫውታ ነበረ። ግን እንግዲህ ለህዝቡ የመዳረሱ ሁኔታ ለጊዜው ያልተሳካ ነው እና ያን ሳይ ለምሳሌ ልፋት በከንቱ የሚቀርበት ሁኔታ የማይበት አለ። ሌሎቹ ግን ብዙ የሰሯቸው ስራዎች የተሳኩ ስለሆኑ በብዙዎቹ ደስተኛ ነኝ። በብዙዎቹ ደስተኛ ነኝ።
እስቲ ከዚህ ጋር ተያይዞ እንደው ገጠመኞች ቢጤ አይጠፉህም እና ጊታርህን ይዘህ የገጠመህ ነገር የለም? ሂልተን ሆቴል አካባቢ።
ማን ሂልተን ሆቴል ሲቫን ባንድ ሰኞ ሰኞ እንጫወት ነበርና እንግዲህ ወንበር ሁልጊዜ መቀመጫ ይኖረናል አረፍ ለማለት እና ቆሜ ስጫወት ቆይቼ በኋላ ለመቀመጥ ቁጭ ስል ወንበሩ በብሎን የሚታሰር የላስቲክ ወንበር ነው እና እንግዲህ አጋጣሚው ብሎኑ ወልቆ ይሆናል አላቅም፣ ግን ተንኮል አይመስለኝም፣ ማንም ያደርገው አይመስለኝም። ገና ቁጭ ስል ይዞኝ በቃ የእንግዶች ጠረጴዛ ስር ከቶኛል ጊታሩን እንደያዝኩ እና ይሄ ሁልጊዜ የማረሳው ነገር ነው።
ይሄ አስደሳች ገጠመኝ እንበለው ወይስ እንደው አስቂኝ?
አስቂኝ አስቂኝ ገጠመኝ ነው።
ስለዚህ
እና ሲያወሩ በቃ እስከ መጨረሻው ድረስ እስከምነሳ ድረስ ጊታሩን አልለቀኩትም። Chord ይዤ እየተጫወትኩ ነው የወረድኩት እስክነሳ ድረስ።
እየተጫወት ከወደክበት እስክትነሳ ማለት ግን አስበኸው ነው ወይስ?
አይ በቃ instinct ነው። በቃ ሆነ እንደው ለመተርተር ሞከርኩኝ፣ አልሆነም። በቃ ቀጥታ table ስር ነው የገባሁት።
ተኝቼም ቢሆን ልስራ ብለህ ነው።
አዎ።
ዳዊት ካሳሁን ከዲላ የማንን ስራ ታደንቃለህ? የማንን ሙዚቃ ታደንቃለህ? በቅንብር ሊሆን ይችላል፣ በዘፈን ሊሆን ይችላል።
እገሌ ከገሌ ማለት እንኳን ይከብዳል። ምክንያቱም art ማበላለጫ ነገር የለውም። ሁሉም የራሱ style፣ ሁሉም የራሱ የሆነ flavor ይኖረዋል። ሁሉ የራሱ ቲፎዞ ይኖረዋል፣ የራሱ ወዳጅ ይኖረዋል። ስለዚህ ጥሩ ስራ ጆሮ ድረስ እስከደረሰና ለሰው ጥሩ ጣዕም እስከሰጠው ድረስ ብዙዎችን ሙዚቃዎች ወዳቸዋለሁ። ከአቀናባሪዎቹንም እገሌ እገሌ ሳልል አበጋዝም፣ ኤልያስን ብቲ፣ ዳግማዊም ሁሉንም አቀናባሪዎች ካየሽ የየራሳቸው style አላቸው። በራሳቸው style ይሰራሉ። በጣም ጥሩ ነው እና ሁሉንም እወዳለሁ ማለት እችላለሁ።
እስቲ ስለ ሙዚቃ ብዙ ጊዜ እንደዚህ የሙዚቃ ባለሙያዎች ሲጋበዙ በርከት ተደርጎ የሚነሳ ጥያቄ አለ። ሙዚቃችን አንዳንድም የሚያከራክር ነገር አለ። ሙዚቃችን አሁን ተደግሞ እየተሰራ ያሉ ስራዎች አሉ። ለምሳሌ አንድ ሰሞን ተሰምተው የሚጠፉ ስራዎች አሉ። የሙዚቃችን እድገት እየቀጨጨ ነው፣ እየጠፋ ነው የሚሉ ሰዎች አሉ። አይ እድገትም እያሳየ ነው፣ ግን እነዚህም ነገሮች አብረው እየመጡ ነው የሚሉ ሰዎች አሉ። ለእነዚህ ክርክር መነሻ የሚሆኑት ነገር ምንድን ነው ብለህ ታስባለህ? ሙዚቃው አንደኛ የነበሩትን ሙዚቃዎች ደግሞ ወደ መስራቱ፣ ሁለተኛ ነገር አንድ ሰሞን ብቻ ጆሮ ገብ የሆኑና ከዛ በኋላ የሚጠፉ ሙዚቃዎች የመሰራቱ ነገር ምንድን ነው ትላለህ? እስቲ እንደ ሙዚቃ ባለሙያነት።
ተደግሞ የሚሰሩት ላይ በእርግጥ ምንድን ነው የትም ዓለም ያለ ነው ይሰራል። ተደግሞ ዘፈኑ እስከተወደደ ድረስ በሌላ style ሊሰሩት ይችላሉ። አዘፋፈኑን ትንሽ ቀየር አድርገውት ምናልባት ሰውየው እንደው አድጌ ይህንን ዘፈን በዘፈንኩት ብሎ ምኞት ሊኖረው ይችል ይሆናል እና ከድክመት አንጻር ብቻ ሳይሆን ፈጠራ ሞቷል አልሞተም ምናምን በሚለው ሳይሆን የ copyright ችግርም አለ። አሁን የ copyright ችግርም ስላለ እኔ ይሄን ብዙም የማያስጠይቀኝም ነገር ስለሆነ ድሮም የተዘፈነ ዘፈን ስለሆነ ምናልባት በዚህ መንገዱ ቢሄድ ደግሞ ያዋጣኛል ብሎም የሚሄድ ሰው ይኖራል። ግን አንድ ዘፈን ቢጨመር አንድ ዘፈን አንድ ሰው ቢሰራ ክፋት ያለው አይመስለኝም። ግን ሙሉ አልበም
የሰው ስራ
መስራቱ ትንሽ ቅሬታ ለሰውየውም ቅሬታ ሊፈጥር ይችላል። ሰውየው ከፈቀደ መብቱ ነው፣ ቢሰራው አይከፋም ማለት ነው።
እስቲ ይህንን ጨዋታ በደንብ በስፋት የምናየው ይሆናል። አንድ ስልክ እናዋራና። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
ግርማ።
እሺ ግርማ።
ክብረትን አንዳንድ ጥያቄዎች ለመጠየቅ ፈልጌ ነው።
እሺ።
Hello ክብረት፣ እንዴት አደርክ?
ጤና ይስጥልኝ። ደህና፣ እግዚአብሔር ይመስገን።
ሰላም ነህ ወይ?
ሰላም ነኝ።
እኔ እንኳን ጠቅለል ያለ ጥያቄ ለመጠየቅ ነው። እንዴት መሰለህ፣ በሙያው ላይ ብዙ ጊዜ ቆይተሃል፣ የታወቀ ነው። ከማንም በላይ የሰራህ ሰው ነህ። ግን አንዳንድ ጊዜ በዚህ በሙዚቃው ደረጃ በምንመለከትበት ሰዓት ብዙ ጊዜ ሙያተኞቻችን ያው እንደዚህ ለሙያው እድገት ያለባቸውን ኃላፊነት ከመናገር አንጻር እንሰማለን። በእንትን ደረጃ ግን ምን ያህል ነው? ለምሳሌ ችሎታ ያላቸው ደጋፊ ያጡ ብዙ ብዙ ሰዎች አሉ።
አንተም ጋር የመጣና የተመለሰ ልጅ አውቃለሁ እኔ። የደረጀ ተፈራ አብሮ አደጉ ነው። ፈለቀ ኃይሉም አስተማሪው ነበር። እና ለምንድን ነው ብለን በምጠይቅበት ሰዓት ቀብድ ክፈል አሉኝ። እርግጥ ሰርቶ ማግኘት ያለ ነው። ምን ያህል ነው እንደነዚህ ችሎታ ያላቸው የተደበቁ ልጆቹን ለምንድን ነው ደግፋችሁ ለማውጣት ተነሳሽነት የማይታየው? Personally አንተን እየወቀስኩ አይደለም። እኔ በጣም አውቃለሁ፣ በጣም ጥሩ ሰው ነህ። እና እንዴት ነው ይሄን ጥያቄ እንትን ለማለት ነው። አለበለዚያ ሙያው በድግግፎች ካልሄደ አሁን የኛ የአሞራ ስራ ነው የሙዚቃ ስራ። ሁሉም ያችን የጭልፍ አድርጎ መሄድ ነው። ከእናንተ በፊትም የነበሩ ሰዎች አሉ። እንዳውም እግዜር ይስጣቸው፣ እናንተ በጥሩ ደረጃ አብራችሁ እየሄዳችሁ ነው ያላችሁት። ደስ ይላል፣ ያኮራል። ይሄ በባንድ ደረጃ ቅድም አቤ ከቤ ካሰላ አንስቶታል። መፈንቅለ ባንድ መሰረት ያለው ስራ እየሰራችሁ እንደሆናቸው እኔ ራሴ በቅርብ አውቃለሁ። እና እንደዚህ አይነት ሰዎች እንትን ለማለት ለምንድን ነው ምን አለ ደግፏቸው፣ እርዷቸው። ልጁንም ታውቀዋለህ። የአንድ ቀን ስራ ማለት ነው። እና ይሄንን እንትን ይሄ ምን በዚህ ላይ የምትሰጠኝ ማብራሪያ ካለ ብዬ ነው።
እሺ እሺ፣
እሺ ግርማ፣ እናመሰግናለን ግርማ። እዚሁ መልሰን ነው የምንሄድ ወይስ?
መልሰ ነው እኔ ጥሩ ነው።
እሺ እሺ።
አዎ እርግጥ ችሎታ ያላቸውን ሰዎች መደገፍ ጥሩ ነው። ሲደገፍ ግን ስርዓት ያለው መንገድ መኖር ይኖርበታል ግዴታ። እንዴት ነው ይሄ እንደ ስራ ነው፣
አዎ
የእርዳታ ድርጅትም አይደለም። በእርግጥ ኑሮ ነው የሚኖርበት ነገር ነው።
ትክክል ትክክል።
እርዳታ ስታረጊ የኢትዮጵያን 80 ሚሊዮን እርዳታ አትሰጭም። ፈረንጅ የውጭ እንትን መንግስት ቢሆን ለቸገረው ነው። የቸገረው ማለት ደግሞ ትንሽ percent ነው። ምናልባት አንድ ሰው ቸግሮት ከሆነ እችን ነገር ብትሰራልኝ ሌላውን ደግሞ ጠይቃለሁ ቢል ይቻላል። አንድ ሙሉ አልበም ግን አንድ ሰው ቸግሮታል ብሎ ለመስራት ሊከብድ ይችላል።
ይቀር።
ምክንያቱም ሌሎች ስራዎችም አሉ፣ ኑሮ አለ፣ ብዙ ነገሮች በጊዜ ነው የሚሰሩት እና ብዙ ለሰው እርዳታ አድርጌ አውቃለሁ እንደዚህ አደረኩ እንደዚህ አደረኩ ማለትም ባያስፈልግ ግን ስርዓት ሊኖረው ይችላል። አሁን እሱ የሚለው case የማውቀው case ነው እና አንድ ሰው እንደዚሁ ሊከፍልለት አስቦ መጨረሻ ላይ ሰውየው ሳይከፍልለት ቀረ። ስለዚህ ከኔ ጋር ግንኙነት ያለው ነገር አይደለም ነገሩ እኔ ጋር ደርሶ አሁን ልጁ በዚህ አይነት form አቀረበው እንጂ ሌላ ሰው ሊከፍልለት ተነጋግረው ነበረ። መጨረሻ ምን እንደሆነ አላውቅም። እና መርዳት ግን የሚገባ ነገር ነው። ምናልባት እንግዲህ አንድ single ስራልኝ ቢለኝ ልተባበር እችላለሁ። ግን ሙሉ አልበም ስራልኝ ማለት ከባድ ነው። ግን አሁን ያ ሰውዬ ጥሩ ችሎታ እስካለው ድረስ፣ አልበሙን የመሸጥ potential እስካለው ድረስ አንድ ፕሮዲውሰር ጋር ሄዶ ድምፄ እንደዚህ ነው እንደዚህ ነው ይሄ ነገር ሊያዋጣኝ ይችላል እንዴት ነው ምናምን ደግፈኝ ቢለው ሊሆን ይችላል። እዚህ ከመደረሱ በፊት ማለት ነው። ስለዚህ የተሰራም ነገር ልፋት እንዳይኖር ፕሮዲውሰር ጋር ደርሶ ከፕሮዲውሰር ጋር ወደዚህም ቢመጣ የሚችልበት መንገድ ስላለ ሁሉንም option ማየቱም ጥሩ ነው ማለት ነው።
ከዚህ ጋር ተያይዞ እንደ ባለሙያነታችሁ በረዥም ዓመትም በሙዚቃው ዙሪያ አብራችሁ እንደመቆየታችሁ ለሙዚቃው እድገት ሁሉም ሙዚቀኞች አንተን ብቻ አይደለም፣ ምንድን ነው ማበርከት አለባቸው የሚባለው ነገር፣ ምንድን ነው ትተው ማለፍ ያለባቸው ነገር የሚልም ነገር አብሮ ያነሳ ይመስለኛል። ከእናንተ ምን ይጠበቃል እንደ ሙዚቃ ባለሙያ ለሙዚቃው እድገት? ቅድም የሚያነሳነውን ጨዋታ አብረን ማያያዝ እንችላለን ብዬ አስባለሁኝ።
አዎ እንግዲህ ምንድነው በተለይ ሙዚቃ ዓለም አቀፍ ይዘት ያለው ነገር ነው። በእርግጥ ሁሉም በአቅሙ የየራሱን ድርሻ ሊወጣ ይችላል። አሁን እኔ የሚያሳስበኝ ግን የኢትዮጵያ ሙዚቃ ለዓለም እንዴት ነው part of tourism ነው እና የሌሎቹ የ West አፍሪካዎችን ብናይ ዓለም ላይ ማመን እስከሚያቅት ድረስ ሄደዋል። የኢትዮጵያ ሙዚቃም እንደዚሁ በነጋሽ ማህሙድ፣ በእነ አስቴር አወቀ፣ በሌሎቹ በሌሎቹ እንደዚሁ ይተዋወቃል። ግን እነዚህ ሰዎች ይተዋሉ ወደፊት continuity እንዲኖረው በምን አይነት መንገድ መሆን አለበት የሚለው ግን ወሳኝነት አለው። እኔ ይሄ ምንድነው የሀገራችንን ቅኝቶች መጫወት ግዴታ ነው። ለዓለም ለማስተዋወቅ የተለየ ነገር ማቅረብ ግዴታ ነው። ዝም ብለን ሬጌ ብንጫወት፣ ዝም ብለን rock ብንጫወት የእነሱ ነገር ስለሆነ ምንም አይጥማቸውም።
ቅኝቶችን በተለይ አንቾዬ፣ ባቲ ምናምኖቹን ነገሮች ለዓለም ማስተዋወቅ፣ ለእኛም ሀገር አሁን ላለው generation ይሄ እነዚህ ነገሮችን እያሳደጉ መሄድ ብርታትና ጥንካሬን ይሰጣል ብዬ ስለማምን በዚህ ረገድ እንግዲህ ብዙ ነገር ማድረግ የሚጠበቅብን ይመስለኛል ብዬ ነው የምገምተው።
እስቲ አንድ ስልክ እንቀበል። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
እግዚአብሔር ይመስገን። ሰላም ዋላችሁ።
ደህና
ማንን በል? ሰላም ነው?
ረቡማ እባላለሁ። ከኮልፌ አካባቢ ነው የምደውለው።
እሺ፣
ክብረትን ማግኘት እችላለሁ?
ይቻላል።
ይቻላል።
Hello ክብረት፣ ሰላም ነህ?
ጤና ይስጥልኝ። ደህና፣ እግዚአብሔር ይመስገን።
እኔ እንኳን የማውቀው ያው ልጅ ሆኜ በቴሌቪዥን ሲተላለፍ ነው ከኢትዮ ስታር ሙዚቃ ባንድ ላይ ማለት ነው።
ኢትዮ ስታር።
ማለትም እነዚህ የቴዎድሮስ ታደሰ፣ ጌታቸው ካሳ የሚተላለፉ ዘፈኖች ነበሩ። እዛ ላይ ነበር ጊታር ስትጫወት የማውቀው። ከዛ በኋላ ደግሞ አሁን ደግሞ በቅርቡ መንፈሳዊ መዝሙሮች ላይ እየመጣህ ነው መሰለኝ። በተለይ የዜማ for Christ የመዝሙር ቡድን ጋር ምናምን አንዳንድ ነገሮችን ስትሰራ አይቻለሁ። ከሱ ጋር ያለህ ነገር እንዴት ነው? እስቲ መዝሙሮች ላይ ብዙ ትሰራለህ ወይ? እሱን ነገር መስማት ነው የፈለግኩት። አመሰግናለሁ።
እሺ፣ ልመልስ። እሺ፣
ከዚህ ጋር ተያይዞ ይመስለኛል ቤተሰቦችህም ፕሮቴስታንቶች ናቸው ይመስለኛል።
ፕሮቴስታንት ናቸው። አዎ
እዛ ውስጥ ነው ሙዚቃንም የለመድኩት ስትለኝ ነበር ቅድም፣ choir ላይ ሰራ ነበረ ብለኸኛል እና እንትኑም አለ ማለት ነው፣ መሰረቱም አለ ብዬ አስባለሁ።
አዎ፣ choir እንጫወት። አዎ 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 አዎ።
አሁንም እየሰራህበት ነው?
በእርግጥ አሁን አልዘምርም፣ ቤተክርስቲያን አልቀርም፣ እሄዳለሁ። ያው በቅዳሴ ሰዓት ያለው መዝሙር ከመዘመር በተረፈ choir ውስጥ እንኳን አልሳተፍም፣ ምናልባት ወደፊት። እና አሁን ካለው ጋር እንግዲህ ለማያያዝ ዜማ for Christ የሚባል group እኔ ጋር mix ለማስደረግ data አምጥተው mix አድርጌላቸዋለሁ። እዛ ላይ ደግሞ አንድ መዝሙር ላይ ጊታር ተጫወትልን ብለው ተጫውቻለሁ። እና በእርግጥ በጣም ብዙ የመዝሙር ስቱዲዮች እንዳሉ አውቃለሁ። ጥሩ ይሰራሉ። ስለዚህ ወደ እኔ ብዙ የሚመጡበትም ምክንያት ላይኖራቸው ይችላል። እና መዝሙር ከሁለት ከሶስት በላይ አልሰራሁም። የፕሮቴስታንት የኦርቶዶክስም እንደዚሁ ሁለት ሶስት ያህል ሰርቻለሁኝ።
Mixing ኡ ላይ ማለት ነው።
Mixing አው ቅጂንም mixing ም በገናም አንዴ ቀድቻለሁ። ምንድነው እነዚህ ነገሮች acoustic እቃዎች ናቸው እና እንደው ዝም ብሎ የ MIDI መሳሪያ በ data የመጣ ነገር ብቻ mix ከማድረግ እንዲህ አይነት ነገሮችንም እየቀዱ experience ማግኘት ግዴታ ነው፣ ያስፈልጋል። ስለዚህ በዛ በዛ ብዬ ነው እነዛንም ልቀዳ የቻልኩትና ብዙ ግን በ data የሚመጡት ሙዚቃዎች ነው። እና የሙስሊም አንድ ብሰራ ደግሞ ወደፊት ደስ ይለኛል፣ መንዙማ ወይ ምናምን ነገር እንደሱ ነገር ስላልሰራሁ ማለት ነው። ለ experience ትንሽ ትንሽ ተሳትፌያለሁ።
ስለዚህ ሁሉም ላይ ለልምዱ ተሳትፎ
More ግን የዓለማዊ ዘፈን ነው።
ዓለማዊ ዜማ ላይ። እስቲ ከስራዎችህ ደግሞ አሁን ትንሽ ረፍት እናድርግና ከስራዎችህ አንድ ዜማ ሰምተን እንመለስ። የሸዋንዳኝ ኃይሉን ጥርስሽ ለይምሰል ምን ያስቀዋል የሚለውን ስራ ሰምተን እንመለሳለን።
እሺ እሺ።
ቆይታችሁ ከኛ ጋር ይሁን።